Okay, ጤና ይስጥልኝ፣ እንዴት አላችሁ? የዩቲዩብ ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። የሚስተር ዲስክስ የተባለ ቻናላችን ነው። እንኳን መጣችሁ እንኳን ቆያችሁ እያለን ዛሬ የምንመለከተው በዚህ part 3 ላይ scalar multiplication matrix የሚባሉትን እንዴት አድርገን እንሰራለን። ይሄ scalar multiplication matrix ማለት የሆነ matrix ይሰጠናል፣ የሆነ coefficient number ይሰጠናል። ያን coefficient በማባዛት በቀላሉ የምንሰራበት ነው። ሌላ matrix የምንፈጥርበት ነው በ number ኦች በማባዛት እና በጣም ቀላል ነው። እስኪ አንድ ባንድ ገብተን ስንሰራ የበለጠ ግልጽ ይሆንልናል። መጀመሪያ definition ኑ ምን እንደሚለን እንረዳለን። Definition ኑ ላይ እንደምትመለከቱት matrix ኡ ምን አለ? AG የተባለ size of m by n የተባለ matrix ነው። ይሄ matrix real number ነው ይለና k is real number ይለናል። Scalar multiple of A by k። ስለዚህ በ k የሚባዛ ከሆነ ይሄ matrix A የምንለው በ k ከተባዛ ምን ይሆናል? K times of A ይሆናል። ስለዚህ matrix ኡ ግን ምንድነው? Size ኡ አይለወጥም። mx n እንዳለ ነው። ስለዚህ matrix define ይላቸዋል። በ k ቢባዛ ሁሉንም አሁን ተመልከቱት። K times of ይሄ matrix ኡ ይሄ ነው ያለው። ስለዚህ በ k የሚባዛ ከሆነ matrix ኣችን A የምንለው ይሄ ከሆነ በዚህ ከተባዛ ሁሉንም ምን ያደርጋቸዋል? በዚህ k በተባለው coefficient ያበዛቸዋል ነው። አያችሁት? በጣም ቀላል የሆነ concept ነው። ለምሳሌ ይሄው A matrix ይሄ ነው። በ k የሚባዛ ከሆነ k ሁሉንም ያበዛቸዋል ማለት ነው። እዚህ ጋር እነዚህን ሁለቱን example ብንሰራ በጣም ነገሩን ቀላል ያደርግልናል ብዬ አስባለሁ። አሁን ይኸው እንደምትመለከቱት A matrix ተሰጥቶኛል። ስለዚህ A matrix ስንት ነው? የ A matrix የተሰጠኝ ማን ነው? Matrix ስንት ነው? Matrix የተሰጠኝ 1 2 0 -3 ነው። የ B ደግሞ የተሰጠኝ አለ። ስለዚህ የመጀመሪያው ምንድን ነው? የመጀመሪያው find three A ነው የሚለው። ስለዚህ three times of A ማለት ይሄንን three A ን ፈልጉ እየተባልኩ ነው ያለሁት ማለት። ስለዚህ three ታረጉትና ምን ታረጉታለች? ይሄ 1 2 0 -3 አይደል? በቃ ሁሉንም በስንት አብዝታላችሁ? በሶስት። ሶስት ሲባዛ በአንድ ሶስት፣ ሶስት ሲባዛ በዜሮ ዜሮ፣ ይሄ ሶስት ሲባዛ በሁለት ስድስት፣ እንደገና ሶስት ሲባዛ በ negative three -9 አለቀ። መልሱ እንደዚህ ነው ማለት ነው። ወይንም ይሄ ሲቀመጥ ምን እየተደረገ ነው የተሰራውም እንደማለት ነው። ይህንን በቁጥሩ ባሳያችሁ complex እንዳይሆንባችሁ three times of one እንደገና zero three times of zero three times of two ይሄ ደግሞ three times of -3 ሆነ ማለት። ስለዚህ ለዛ ነው ይሄኛው መልስ የመጣው እንደማለት ነው። እና ይሄንንም ምን ማድረግ ነው? በሁለት ማባዛት ነው። ያን ያህል የሚያስቸግር ነገር የለውም። የሚያስቸግር ነገር የለውም። Okay, ስለዚህ ይሄንን በዛ አይነት መልኩ ትሰሩታላችሁ እና scalar multiplication የሚባለው ሀሳብ idea እዚህ ላይ በዚህ አይነት መልኩ ነው። ስለዚህ ሁለቱን ትደምራላችሁ ማካፈል። ስለዚህ example ካለ እንሰራለን። አሁን property ው ላይ እንምጣ። Property of scalar multiplication of matrix። Property of scalar multiplication matrix ላይ ስንመጣ ሁለት matrix ኦች የሚደመሩ ሆኖ የሚባዛ ከሆነ ሁለቱን ደምራችሁ መማር ትችላላችሁ። በ R ማባዛት ትችላላችሁ፣ ወይንም R ን distribute አድርጋችሁ ማባዛት ትችላላችሁ። ስለዚህ R distribution of the matrix M። ስለዚህ scalar multiplication of distribution over the addition of matrix አዩ። ስለዚህ በ addition matrix ላይ multiply over multiplication ያለው ስለዚህ distribution property ብለን የምንጠራው ነው። ይሄ ይሰራል ማለት ነው። እዚህ ጋም ደግሞ ስትሄዱ ምንድነው matrix ኣችን በ scalar ላይ ነው distribute የሚሰራው አያችሁ። ስለዚህ ምንድነው scalar multiplication of distribution over addition ይለናል። በዚህም ይሰራል። ይሄንንም R S ቢሆኑ ሁለቱ scalar number ኦች ይሁን በ matrix ቢባዛም በ S አብዝታችሁ እንደገና በ R ብታበዙም ተመሳሳይ ነው። ስለዚህ A one ማለት ይሄኛው matrix ኡ ራሱ ነው የሚሆነው በአንድ ቢባዛ ራሱ ስለሆነ ይሄ ያን ያህል የሚያስቸግር ነገር የለም። ሌላው ምንድን ነው? Scalar multiplication of matrix and subtract matrix ይለናል። ስለዚህ ይሄ ደግሞ ሁለት የ scalar multiplication እንደገና subtraction of matrix ይለናል። ስለዚህ ይሄንን ስታበዙት ምንድን negative one ብታበዙት ሁሉንም በ negative one ስለሚሆን ምን ይሆን? Matrix of negative A ይሆናል። እዚህ ጋር ሁለቱን A እና የዝን ተቃራኒ ምን ብታደርጉት ብትደምሩ matrix ኡን ዜሮ ይሰጠናል። ስለዚህ ይሄ የሚታወቅ ነው። ስለዚህ ሁለቱን ብትደምሩ ዜሮ ስለሚሰጥ ማለት ስለዚህ it's additive inverse ተብሎ ይጠራል። ሁለት ተቃራኒ matrix ኦች ቢደመሩ ምን ይባላል? Additive inverse። ስለዚህ በ additive inverse የተባለበት ምክንያት ምንድነው? የ A ተቃራኒ ስለሆነ ይቺ additive inverse ተብላ ትጠራለች። የ A additive inverse negative A ነው ማለት ነው። ስለዚህ የ negative A additive inverse ደግሞ A ይሆናል እንደማለት ነው። Inverse አድርጋችሁ subtraction of two matrix ላይ ስትመጡ ማቀናነስ ነው። ይሄ በጣም ቀላል የሆነ ሀሳብ ነው። ይሄን እናንተ ብትሰሩት የተሻለ ነው። ስለዚህ ይሄው matrix ኦችን ማባዛት በአራት ታበዛላችሁ። ይሄን በአራት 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 እያበዛችሁ ቁጥሩን ማስቀመጥ ነው። ይሄንን በ negative እንደዚህ ያደረጋችሁ መስራት ነው። ያን ያህል የሚቸግር ነገር አይደለም።
ስለዚህ እዚህ ጋር ምን ይላችኋል? የዚችኛዋን value ደግሞ ሲሰራላችሁ ምንድን ነው የሚለው? ምን ታደርጋላችሁ? Matrix A ን በሁለት ሁሉንም ታበዙና ሲደመር እንደገና ደግሞ ምን ታደርጋላችሁ? B matrix ን ደግሞ በ -3 ሁሉንም ታበዛላችሁ። ከዛ ምንድነው ይሄንን በ 1/2 ታበዙትና ሁሉንም ደምራችሁ ማስቀመጥ ነው እና ይሄን ያህል አያስቸግርም። ስለዚህ ወደ multiplication of matrix ብንሄድ የተሻለ ነው ማለት ነው። እሺ፣ ወደ multiplication of matrix ላይ በምንመጣበት ጊዜ ምንድን ነው የምትመለከቱት? በጣም እዚች ጋር የሚሸውድ ነገር ስላለው ይሄንን multiplication matrix ን በደንብ አጽንኦት መስጠት አለባችሁ። እንደ ምኑ አይደለም፣ scalar multiplication ኑ አይደለም። ምን ይላችኋል እዚህ ጋር? Matrix A የተባለው m by m የተባለ matrix ካለ ሁለተኛው ደግሞ Pn መሆን አለበት ይላል። ስለዚህ እዚህ ጋር በደንብ አድርጋችሁ ያዙልኝ። እዚህ ጋር ሁለት matrix multiply መሆን ይችላሉ ብለን ካሰብን ምናቸው size ኣቸውን በደንብ አድርጋችሁ ማስተዋል። ስለዚህ የመጀመሪያው ምን ማለት ነው? Column row column ነው አይደል? Matrix የሚቀመጠው row column አይደል? ስለዚህ የዚህኛው column ኣችን ከዚህኛው ለዚህኛው ምን መሆን አለበት ማለት ነው? Row መሆን መቻል አለበት። ከዛ multiplication ምን አይደለም fulfill አያደርግም ወይም አያሟላም። ይሄን rule መጠበቅና ማየት ያስፈልጋል። ስለዚህ መጀመሪያ check የምታደርጉት እሱ ነው። ስለዚህ ምን ይላችኋል? Mn np are positive integer ይልና the product of A and B denoted by A B ይልና matrix of Mn matrix A B ስናደርግ ይታያችኋል። Matrix of C የተባለው መጨረሻ ላይ የምናገኘው C የተባለው ማለት ነው። ስለዚህ M x n ይሆናል እያለ ነው። አሁን ይውልኝ በደንብ አድርጋችሁ ይሉ። ሁለቱን ስታበዙት ምን መሆን አለበት ማለት ነው? Row ዋቸው የተለያየ መሆን ይችላል። ነገር ግን column ኣቸው ምን መሆን አለበት? አንድ አይነት መሆን አለበት። መጨረሻ ላይ product ሆኖ ሲመጣ ግን ማና ማን ይዞ ነው የሚመጣው ማለት ነው? የዚህኛውን የመጀመሪያውን matrix row times of የምን የ B ን matrix column ሁለቱን አብዝቶ ነው ምን የሚሰጣችሁ matrix ኡን የሚያስቀምጠው። አይ ይሄ ጥንቃቄ ማድረግ አለባችሁ። አይ ስለዚህ ስታበዙ ምን check ማድረግ አለባችሁ? የመጀመሪያውን matrix column ለማንኛው row መሆን አለበት ማለት ነው፣ ለ B መሆን አለበት። ብዜታቸው ደግሞ የመጀመሪያውን የምታበዙት row ከማን ጋር ከቀጣዩ matrix B matrix ከምንለው ላይ column ጋር ምን መሆን አለበት ማለት ነው፣ ብዜት ሆኖ መፈጠር አለበት እና ይህን ነገር በደንብ ጥንቃቄ አድርጉ። ስለዚህ ሁሌም ij is entry of the product of AB sum of product of corresponding ይለናል። ስለዚህ ይችን ጥንቃቄ አድርጉ ብያችኋለሁ። ስለዚህ አሁን ተመልከቱ፣ ይሄ ስንት በስንት ነው? ይሄኛውን ልውሰድና ላሳያችሁ እዚች ጋር በደንብ visible እንዲሆንላችሁ ማለት ነው። Concept ኡ ከዛ definition ላይ ስላየን ማለት ነው። ይውልኝ ምንድን ነው የተሰጡን ሁለት matrix ኦች ናቸው። ይሄ ምንድን ነው? One by ስንት ነው? ይሄ one by ስንት ነው? One by two ነው። ስለዚህ የ A ን የአንደኛውን ብንሰራ ግልጽ እንዲሆንላችሁ የአንድን ስንሰራ ምንድን ነው A matrix ኣችን ምንድን ነው የተሰጠን? A B ነው አይደል? A B ነው። እንደገና የ B ያችን ደግሞ and የ B matrix ኣችን ደግሞ የተሰጠን CD ነው። ቅድም ምን ብለናል? ይሄኛው ምን ብለናል? One by two ነው ብለናል አይደል? ይሄኛውስ በስንት በስንት ነው? ይሄኛው ደግሞ ስንት በስንት ነው? Two two by one። ይሄ ደግሞ two by one ነው። ስለዚህ ምን ብለናል ቅድም ስናወራ የነበረው? ስለዚህ የሁለቱ ምኖች ማለት ነው one two two one አይ ስለዚህ ማና መሆን አለበት እዚህ ጋር የዚህኛው column ከማን ጋር እኩል ሆኖ አንድ ሆነ። አይ ስለዚህ አንድ አይነት መሆናቸው። ስለዚህ እነዚህ አሁን ስናበዛው ስንት በስንት ነው የሚሆነው? ስለዚህ ከላይ ላይ እነዚህ ሁለቱ ከፊት ለፊት ይሆናሉ። ስለዚህ matrix ኣችን ምንድን ነው የሚሆነው? One by one ይሆናል እንደማለት ነው። ስለዚህ እናብዛ እስኪ ይሁት ታበዙት ምንድነው የሚለን? አይ one by one አልሆነም። ይኸው one by one ነው። ስለዚህ one by one ሆነ ማለት ነው። ስለዚህ ማን ሆነ ማለት ነው? A ሲባዛ በ C ይሆናል። ከዛ ቀጥሎስ A ሲባዛ በ C፣ B ሲባዛ በ D አለቀ። One matrix ሆነ የሚባለው ለዛ ነው ማለት ነው። ወደ ሁለተኛው ማባዛት ደግሞ ሲቀያየር ደግሞ ምንድን ነው የሚሆነው? ይሄ ለዚህ ስታበዙት ደግሞ ይሄ ደግሞ two one አይደለ? Two one የሆነው ይሄ ደግሞ one two ነው። ይሄ ደግሞ ይሄ one two ነው። ስለዚህ ይሄን ስታበዙት ደግሞ ምን መሆን አለበት? እዚህ ጋር ይቀየራል ማለት ነው። ይቀየራል። ይኸው የዚህኛውን ይሄኛውን የመጀመሪያውን ስለሰራን ማለት ነው። እና ብዜቱን በደንብ አድርጋችሁ ይሄ በቁጥር ስንተካው አብረን በጣም ቀላል ይሆናል። አሁን ተመልከቱት። ማን ከማን ነው የሚባዛው? ይሄ በ C ይባዛል። ከዛ B ታበዙታላችሁ መልሱን ይሄ ይመጣል ማለት ነው። Matrix ኡ ይሄ ነው ማለት ነው።
Real number ነው የሚሆነው፣ constant number ነው የሚሰጣችሁ ማለት ነው። Okay፣ በዚህ ጊዜ ነገር ግን column ኑ A B ሆኖ C ከሆነ ግን ምንድነው የሚሆነው? ተመልከቱ። ስንት በስንት ነው? ይሄ row አይደለ የተሰጠን? ስንት ይመጣል? A ሲባዛ በ C ይሁት column ሲሆን ማለት A ሲባዛ በ C እንደገና A ሲባዛ በ D ይሆናል። እንደገና B ሲባዛ በ C እንደገና B ሲባዛ በ D ይሆናል በ column ጊዜ። በዚህኛው ግን ሁለቱንም ምን ያደርጋል ማለት ነው? ያበዛል። እና ጥንቃቄ ማድረግ አለባችሁ ማለት ነው። ስለዚህ ሁለቱ ሲቀያ አሁን ምን ይላችኋል? የ C ላይ ደግሞ ስትሄዱ ሁለት በሁለት ሲሆንስ ነው። ስለዚህ ሁለት በሁለት ከሆነ ደግሞ ተመልከቱ፣ ይሄ ምን አለ row ማንን ያበዛል? ሁለቱን ያበዛል ማለት ነው። ስለዚህ ሁለቱ ሲያበዛ ምን ያደርጋል ማለት ነው? A ዩት A times of D ዩት A times of D እንደገና A times of F ይሆኑና በአንድ ላይ ይቀመጣሉ። A times of B A times of D ሲደመር A times of A እዚህ ጋር ይመጣል። ቀጣዩ ደግሞ ምን ይሆናል ማለት ነው? ቀጣዩ ደግሞ ሁለተኛውን ሲሰራ ሁለቱን ሲያባዛ ደግሞ እንደገና ምን ይሰራል ማለት ነው? እንደገና A times of E B times of G ያደርግና እዚህ ጋር ያስቀምጣል። እንደገና የታችኛውን ደግሞ ሲሰራ ምን ያደርጋል ማለት ነው? ይሄ ሁለቱን ከጨረሰ በኋላ ይሄኛው ይመጣል። ይሄኛው ሲመጣ ከታች ደግሞ C times of D እንደገና D times of F ይሆንና መጨረሻ ላይ እዚህ ጋር ይመጣል። እንደገና ደግሞ C times of E D times of G ደግሞ እዚህ ጋር ይመጣል። ከዛ በዚህ አይነት መልኩ ይሰራል እና ይቺ rule በጣም ወሳኝ ነች። አሁን በቁጥር ስንሰራውስ ምን ይመጣል የሚለውን እስኪ በቁጥር ስንሰራ የበለጠ ግልጽ ይሆንላችኋል። ይሄ አሁን ግልጽ የማይሆን ይመስላችኋል ስታዩት complex ይመስላል አይደል? ስለዚህ በጣም ምን አይደለም ማለት ነው፣ complex አይደለም ማለት ነው። ስለዚህ እንስራት፣ ግን ጥንቃቄ እስከምትለማመዱ ድረስ ጥንቃቄ ይጠይቃል። ስለዚህ የመጀመሪያው ምንድን ነው? A ኣችን 1 2 ነው። B ያችን ደግሞ ስንት ነው? 3 4 ነው። 3 4 ነው። 3 4 ነው። ስለዚህ የዚህኛው ምንድን ነው ማለት ነው? ይሄ ስንት በስንት ነው? 2 by 1 ነው አይደል? ስለዚህ ይሄ ደግሞ ስንት ነው የሚሆነው? 1 by 2 ነው። ስለዚህ አንድ አይነት ናቸው እነዚህ ሁለቱ። ስለዚህ አንድ ነው ብቻ፣ አንድ real number ብቻ ነው የምናገኘው። ስለዚህ እናብዛ። ስናበዛ ምን አድርገን ነው የምንሰራው? ይሄው ሲባዛ 1 2 times of ምን አድርገን ነው የምንሰራው? 3 over 4 ነው። Sorry፣ 3 over 4 ሳይሆን 3 4 ነው። A ሲመጣ ምንድን ነው የምታደርጉት? አንድ ሲባዛ በምንድን ነው የምታደርጉት? አንድ ሲባዛ በሶስት፣ የመጀመሪያው አንድ ሲባዛ በሶስት ሲደመር እንደገና ሁለት ሲባዛ በአራት፣ ሁለት ሲባዛ በአራት። ስለዚህ ስንት ይመጣላችኋል? ይሄ ሶስት ሲደመር ስምንት ስንት ይመጣል? 11 አይሳር። ስለዚህ ይሄ ስንት ማለት ነው? 1 1 ነው matrix ኡ ያልነው ለዛ ነው ማለት ነው። ስለዚህ አንድ ሲባዛ በሶስት ሁለት ሲባዛ በአራት አለቀ። ስለዚህ 11 መጣ ማለት ነው። በዚህ ጊዜ አሁን ማንን ያበዛ ነው ማለት ነው? የ A እና B ን ስላበዛን ማለት ነው። A B A እና B ን ያበዛ ነው። ይሄ የ A ን ሰራን። የ B ን እንስራ ደግሞ። የ B ደግሞ 1 over 2 ነው የተሰጠኝ። የ A ምንድን ነው የሰጠኝ? 1 እና 2 ተሰጥቶኛል። የ B ስንት ነው የተሰጠኝ? የ B ደግሞ 3 4 ነው የተሰጠኝ። 3 4 ነው የተሰጠኝ። አሁን እዚህ ጋር በደንብ አድርጋችሁ ስለዚህ ይሄን በምንሰራበት ጊዜ ሁለቱን ላምጣቸው ብዬ ነው። Matrix ኦቹን እናበዛለን። ይሄ 3 4 ነው ያለው። ስለዚህ ስትሰሩ ምን አድርጋችሁ ነው የምትሰሩት ማለት ነው? አንድ ከማን ጋር ትባዛለች? አንድ ከሶስት ጋር፣ አንድ በሶስት ጋር። Matrix ኡን ብታስቀምጡ ስንት ይመጣል? ይሄኛው አንድ ሁለት። ስለዚህ 2 by 1 ነው አይደል? ይሄኛውስ? ይሄኛው ደግሞ 1 by 2 ነው። 1 by 2 ነው። ስለዚህ ምንድን ነው ማለት ነው? እነዚህ ሁለቱ አንድ ስለሆኑ ሁለት በሁለት 2 by 2 matrix ነው የሚገኘው ማለት ነው። 2 by 2 matrix ነው። ስለዚህ ምን እናድርግ ማለት ነው? የመጀመሪያው ሲባዛ አንድ ሲባዛ በስንት ነው? አንድ ሲባዛ በሶስት፣ አንድ ሲባዛ በሶስት። ስለዚህ ምን ይሆናል matrix ኣችን? አንድ ሲባዛ በሶስት። ከዛ ምን ይመጣል? ሁለተኛው አንድ ሲባዛ በአራት። ከዛ የኛው ሁለት አለ አይደል? ሁለት ሲባዛ በሶስት፣ ሁለት ሲባዛ በአራት አይቻል። ስለዚህ ምን መጣ ማለት ነው matrix ኣችን? ሶስት አራት ስድስት ስምንት አይቻል። ስለዚህ በዚህ መልኩ መማር ትችላላችሁ። ይኸው በእንደዚህ አይነት አድርጋችሁ ትሰራላችሁ። ስለዚህ ምንድነው 2 by 2 ስለሆነ ይሄ ነው ማለት ነው። ስለዚህ እዚህ ጋር ስትሰሩ ይሄንን ይሄን ያበዛል። ስለዚህ ምንድነው የምታደርጉት ማለት ነው? ይሄንን ሁለቱንም ያበዛል እንደማለት ነው። See፣ ይሄ ሁለቱንም ያበዛል። ይሄ ሁለቱንም ያበዛል፣ ይሄኛውም ሁለቱን ያበዛል። ስለዚህ ይሄ በዚህ አይነት መልኩ ይሄንም መስራት ትችላላችሁ ማለት ነው። Okay፣ ሌላው two by two ሲሆንስ የሚለውን ነገር ደግሞ እንምጣ። ይሄ matrix ኣችን ስንት በስንት ነው? A ላይ ስንመጣ ስንት ነው? 1 2 3 4 ነው የሚለን። 1 2 3 4 ይለኛል። የ B ደግሞ ስንት ነው? 5 6 7 8 ነው የሚለን። ይሄ two times of two ነው። ይሄም two times of two ነው size ኡ ማለት ነው። ስለዚህ ይህን ስንሰራ ደግሞ matrix ኡን ሁለቱን ስናበዛ እንዴት ነው የምንሰራው? 1 2 1 2 1 2 3 4 አይደለ? እዚህኛው ደግሞ 5 6 7 8 ነው። ይሄ አንድ matrix ይመጣል ነው የሚለን። ስለዚህ ይሄን ስትሰሩ ምን አድርጋችሁ ነው የምትሰሩት? ይሄኛውን እንደዚህ ታበዙታላችሁ፣ አንድ ይሆናል ማለት። ይሄ ማለት ምንድን ነው? አንድ ሲባዛ በአምስት አምስት ሲደመር አንድ ሲባዛ በአምስት አምስት፣ ሁለት ሲባዛ በስድስት ሁለት ሲባዛ በስድስት ይሄ 12 አንደኛው መጣ ማለት ነው። አይታ ይሄን ጨረስን። አሁን ደግሞ ሁለቱን እንሄዳለን። ይሄኛው በዚህ ስንመ አንድ ሲባዛ በሰባት ሰባት፣ አንድ ሲባዛ በሰባት ሰባት፣ እንደገና ደግሞ ሁለት ሲባዛ 16 ይመጣል ማለት ነው። አሁን ደግሞ እንቀጥል። ይሄ በታችኛው ላይ ሲመጣ ይሄ ደግሞ ይሄንን ያበዛል። ሶስት ሲባዛ በአምስት 15 ሲባዛ በአምስት፣ እንደገና አራት ሲባዛ በስድስት 24 አይታር። ስለዚህ አሁን ምን አደረጉ ማለት ነው? ሁለቱን ሰሩ ማለት ነው። አይታር። ስለዚህ ይሄ እንደዛ በዛ፣ ይሄ እንደዛ በዛ። አሁን ደግሞ የላይኛውን ሰራን። ይሄንን ይሄኛው ይሄ እንደዚህ አበዛ፣ ሁለቱን አበዛ። አሁን ደግሞ ይሄንን ከዚህ ጋር ታበዛላችሁ። ደግሞ ይሄኛው ስታበዙት ሶስት ሲባዛ በሰባት 21 ነው የሚመጣው፣ ሲደመር አራት ሲባዛ በስምንት 24 ይመጣል ማለት ነው። በስምንት ነው የዚህኛው 24 ነው። ይሄ 48 ይሆናል አይደል? ስምንት 16 32 ይመጣል። ይሄ 32 ይመጣል። ስለዚህ matrix ኣችን ወዴት ሄደ ማለት ነው? 17፣ ይሄኛው ደግሞ 21 23 አይደል? ይሄ 23 23 ይመጣል። ይሄኛው ስትሰሩት ደግሞ 20 30፣ ይሄ 39 ይመጣል። ይሄኛው ደግሞ 32 ነው። 30 32 30 50 53 ይመጣል ይሄኛው ማለት ነው። 53። ስለዚህ እንደዚህ ይመጣል ማለት ነው። ይሄን በዚህ መልኩ መስራት ትችላላችሁ። ይሄን ስትሰሩ አይመጣም። ይሄ ምን መሰላችሁ? ይሄ አይመጣም። ለምን? ስንት በስንት ነው ይሄ? Two by two ነው ይሄ። እዚህኛው ጋር ስትመጡስ ይሄኛው ስትመጡ ስንት ነው? Two two by ስንት ነው? Two by three ነው። Okay ይመጣል። ይሄ two two by three ይመጣል። ይሄ two በ two አንድ ላይ ስለሆኑ ስለዚህ matrix ኣችን የመጨረሻ ላይ የሚመጣው ምንድነው? Two by three ነው የሚመጣው ማለት ነው። ስለዚህ ይህችን ሶስተኛዋን እንስራት። ይህችን ሶስተኛዋን ወስደን እንስራት። መጨረሻ ላይ ስንት ነው የምናገኘው? Three by three matrix ኣችን three by three ነው የሚሆነው። ለምን ይሄ two by two ነው፣ ይሄኛው ደግሞ ስንት በስንት two by three ነው። ስለዚህ ሁለቱ አንድ ላይ ስለሆኑ two by three ነው የምናገኘው ማለት ነው። ስለዚህ ይህ ስንሰራ 1 2 3 7 0 1 negative 2 4 9 3። Okay ስንሰራ ምን አድርገን ነው የምንሰራው ማለት ነው። ይሄን ረዘም ይላል። ስለዚህ አንድ ይሄን ታበዛላችሁ፣ ይዩት። ይሄን ታበዛላችሁ። ይሄን ስታበዙ ስንት ይመጣል? አንድ ሲባዛ አንድ ሲባዛ በዜሮ ዜሮ ነው። ከዛ ዜሮ ሲደመር ሶስት ሲባዛ በአራት ይሄ 12 መጣ የመጀመሪያው ማለት ነው። አሁንም እንሂድ፣ ይሄኛውን እናብዛ። በቀጥታ እንሄድ ነው። ይሄ እንደዚህ ብታበዙት አንድ ሲባዛ በአንድ አንድ ነው። ሶስት ሲባዛ ሶስት አንድ ሲባዛ በአንድ ይሄን የምናደርግን የመጀመሪያው ይሄንን ነው የምናበዛው ብለናል። ይሄን column አብዝተናል። አንድ ሲባዛ በዜሮ ዜሮ ነው። አንድ ሲባዛ ሶስት ሲባዛ በሁለት 12 ነው ብለናል። ይሄ ደግሞ አንድ ሲባዛ በአንድ አንድ ሲባዛ በአንድ አንድ ነው። ሶስት ሲባዛ በዘጠኝ 27 ነው። 27። ሶስተኛው ላይ እንምጣ። አንድ ሲባዛ በ negative two negative two ነው። ስለዚህ negative two plus ሶስት ሲባዛ በሶስት ዘጠኝ ይመጣል ማለት ነው። የመጀመሪያው አለቀ። ሁለተኛው ጋር እንሂድ። ሁለት ሲባዛ በሶስት ዜሮ ነው። ዜሮ ሲደመር ዜሮ ሲደመር ሰባት ሲባዛ በአራት 28 ነው ብለናል። አሁን ደግሞ የላይኛው ስታበዙት ሁለት ይመጣል። ሁለት ሲደመር ሁለት ሲባዛ በዘጠኝ ስንት ነው? 18 አይደል? ይሄ ሁለት ስንት አደረግን? ሁለት ሲባዛ በአንድ ሁለት ነው። ከዛ ሰባት ሲባዛ በዘጠኝ ነው። ይሄ ምን አደረግ ሁለተኛው ጋር ላይ ያለ ነው። ስለዚህ ሁለት ሲባዛ በአንድ ይሄ ሁለት አለን። ሰባት ሲባዛ በዘጠኝ ይሄንን እንደዚህ ማድረግ ትችላላችሁ። ሰባት ሲባዛ በዘጠኝ 54 አይደል? ዘጠኝ ሲባዛ በሰባት ከዛ የመጨረሻው ምንድነው? ይሄ እንደዛ ታበዛላችሁ። ይሄ negative four ይመጣል። Negative four plus ለምን ሁለት ሲባዛ በ negative four ስለሆነ ይሄ ደግሞ ሰባት 21 ይመጣል። ይሄ 21 አሁን ወደ ታች መምጣት ነው። ስለዚህ የላይኛው 12 ይመጣል። ይሄኛው ደግሞ 28 ይመጣል። የላይኛው ደግሞ ሰባት ይመጣል አይደል? ይሄ ሰባት ይመጣል። እዚህኛው ስትመጡ 28 ይመጣል። ይሄ ደግሞ 9 በሰባት 63 54 56 ይመጣል። ይሄኛውን ደግሞ 21 ነው። 21 ላይ አራት መቀነስ ነው። ስንት ይመጣል? ይሄ 17 አይደል? ስለዚህ እንደዚህ እያደረጋችሁ ነው የምትሰሩት እና ስታበዙ ጥንቃቄ ማድረግ አለባችሁ። ማባዛት ላይ ይሸውዳል፣ ማባዛት ላይ ይሸውዳል እና በዚህ አይነት መልኩ ይሄንን ሰራላችሁ። ይኸው መጽሐፋችሁ ላይም ይኸው 11 ይመጣል ይለናል። መጨረሻ ላይ ደግሞ 3 4 6 18 መጥቶልናል። ይሄ 17 23 39 53 መጥቶልናል። ከዛ ይሄኛውን ስትሰሩት ይኸው 28 65 65 ይመጣልን። Okay, check እናድርገው እስኪ። ለምንድን ነው ይሄ ነው? Okay, ይሄ 63 ነው። Sorry, ይሄ 63 9 ሲባዛ በ3 63 ነው። 65 ይመጣል። አቀያየርኩት። ይሄ 65 ነው የሚሆነው እና ይሄ በዚህ መልኩ ትሰሩታላችሁ። ያን ያህል የሚያስቸግር ነገር የለውም። Okay, ስለዚህ ይሄንን በአባዛት ከሰራን consider the following two matrix ይለናል። እንደዚህ matrix ካጋጠማችሁ ይሄ ምን ይባላል? Identity matrix ይባላል። ይሄ ሁሉንም የሚባዛ ከሆነ መልሳችን ምንድነው የሚመጣው ማለት ነው? ይታያቸዋል። ስለዚህ እንደዚህ አይነት ሁልጊዜም በሚመጣ ጊዜ ማባዛት ነው የሚለን። ስናበዛ ሁለቱን አንድ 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 ሶስት ሶስት ይሆናል አይደል? ይሄ ለምንድን ነው? አንድ ሲባዛ በአንድ አንድ ነው። አንድ ሲባዛ በሁለት ሁለት ነው። ስለዚህ ሶስት መጣ። ከዛ በኋላ እንደዚህ ሲሆን ራሱን ስታበዙ ይሄ እንዳለ ሶስት ሶስት ይመጣል አይደል? ይሄን አንድ ነው፣ ይሄ ሁለት ነው፣ ሶስት መጣ። እንደገና ደግሞ ይሄንን በምን ታደርጋላችሁ? በዚህ ታበዛላችሁ። ይሄ አንድ ይመጣል፣ ይሄ ሶስት መጣ። ይሄኛውን በዚህ ታበዙ ሶስት ይመጣል፣ ይሄን በዚህ ሶስት ይመጣል። ይሄን BA ብታደርጉት ደግሞ ምን ይመጣል? BA ብታደርጉት ደግሞ ይቀየራል። ይሄው አንድ ምን ታደርጉታላችሁ? አንድ ሲባዛ በአንድ አንድ ነው። አንድ ሲባዛ በአንድ ደግሞ አንድ ነው፣ ሁለት መጣ ማለት ነው። እንደገና ደግሞ ምን ታደርጋላችሁ ማለት ነው? የማንን value ይሄንን ደግሞ በዚህ ታበዙታላችሁ። አንድ ሲባዛ በአንድ አንድ ነው፣ ሲደመር አንድ ሁለት ይመጣል። አሁን ደግሞ ሁለት ሲባዛ በሁለት፣ ሁለት ሲባዛ በአንድ ሁለት ነው፣ ሲደመር ሁለት ሲባዛ በሁለት አራት ይመጣል። እንደገና ይሄን በሁለት ታበዙታላችሁ፣ ሁለት ነው፣ በሁለት ሲባዛ አራት ይመጣል። ስለዚህ እንደዚህ ይመጣል ይለናል። ስለዚህ ይሄን በዚህ መልኩ ትሰሩታላችሁ ማለት ነው። ሌላው እዚህ ጋር የምንመለከተው find the numbers mn such that ይለና AB define ይለናል። BN define፣ both AB are define ይለናል። ስለዚህ ምንድን ነው የተሰጠን matrix 3 by 2 ከሆነ mn ከሆነ find the m and n ይለናል። ስለዚህ ሁለቱን መማር ትችላላችሁ ማለት ነው፣ መፈለግ ይቻላል እያለ ነው። ስለዚህ matrix ኣችን የትኛው የሚሰጣችሁ ከላይ ባየነው መሰረት matrix ኡ 3 by 2 ከሆነ mn መማር ትችላላችሁ፣ የ B ን ማግኘት ይችላል። ስለዚህ AB define ከሆነ ማግኘት ትችላላችሁ ይለናል። ስለዚህ ይሄንንም ለምንድን ነው ይሄ የሚሆንበት ምክንያት በማባዛት ምን ብለናል? Matrix ኣችን ይሄ እንደዚህ ከተሰጠን ምን ይሆናል ብለናል? ቅድም ስንሰራ የነበረው የዚህኛው column ለዚህ row ይሆናል ብለናል። ስለዚህ ይቺ ሁለት ነች ማለት ነው አይደለ? ስለዚህ ይቺ ሁለት ትሆናለች ብለናል። ስለዚህ ይሄኛውን መማረክ ይችላል ሶስት ነው። ለዛ ነው እዚህ ጋር ምን የሚያደርጋችሁ የ m value ስንት ነው? ሁለት ነው የሚለን፣ የ n value ደግሞ three ነው። ስለዚህ ይሄን ነገር በደንብ አድርጋችሁ ከላይ ስለሰራ ነው ማለት ነው። Okay, ይሄን ከሰራን ይችን exercise እንስራና የዛሬውን ትምህርታችንን እንጨርሳለን። Okay, የዚህን exercise ለመስራት የመጀመሪያውን already ስለሰራ ነው እናንተ ትሰሩታላችሁ። ይችን እነዚህ ሁለቱ ጥያቄዎች እንስራ። እነዚህ ሁለቱን እንስራ። የሲንና የዲን። የ C ላይ ምንድነው የ A የተሰጠኝ ማን ነው? 3124 ነው የተሰጠኝ። B ደግሞ ምን ተሰጥቶኛል? 2137።
ስለዚህ ይሄ 2 by 2 ነው፣ ይሄም 2 by 2 ነው። ስለዚህ መጨረሻችን የምናገኘው 2 by 2 ነው። ስለዚህ እናምጣው ይህን matrix ኡን 3 1 2 4 ሲባዛ ይሄ 2 1 3 7 ስናመጣው ምንድን ነው የሚሆነው? ሶስት ሲባዛ በሁለት ስድስት ሲደመር ታረጋታላችሁ። እንደገና አንድ ሲባዛ በሶስት ሶስት። የመጀመሪያው ይሄ ነው። ከዛ የመጨረሻውን column ደግሞ እናብዛ። ሶስት ሲባዛ በአንድ ሶስት ነው። ሶስት ሲባዛ ሶስት ነው። እንደገና ምን ታደርጋላችሁ? ሶስት ሲባዛ በአንድ ሶስት ነው። አንድ ሲባዛ በሰባት ደግሞ ይሄው ሰባት ነው ማለት ነው። ከዛ ሁለተኛው ሲን ሁለት ሲባዛ በሁለት አራት ነው። አራት ሲባዛ በሁለት፣ አራት ሲባዛ በሶስት 12 ነው። የመጨረሻው ስንሄድ ሁለት ሲባዛ በአንድ ሁለት ነው። ሲደመር አራት ሲባዛ በሶስት 28 ነው። አራት ሲባዛ በሰባት 28 ነው። ስለዚህ matrix ኣችን ወዴት ሄደ? 9 16 10 28 ከሆነ ይሄ 30 ነው ማለት ነው። በዚህ መልኩ ይሰራል። የሁለተኛውን ደግሞ ስትሰሯት የሁለተኛውን ለመስራት የተሰጠን ማን ነው? የ matrix ኡን ዝም ብለን ወስደን እናብዛ። የ D ማለት ነው። ስንት ነው የሰጠኝ? አንድ ሁለት ሶስት አንድ፣ አንድ ሁለት ሶስት አንድ አለ ሲባዛ matrix ኡ በማን ነው የሚባዛ የተባልነው? አንድ ዜሮ negative two፣ አንድ ዜሮ negative two፣ ከዛስ two three one፣ two three one። አሁን ይህንን ለማብዛት ምንድን ነው የምታደርጉት ማለት ነው? በቀላሉ ይሄንን እያበዛችሁ፣ ይሄ እንደዚህ እያበዛችሁ፣ ይሄ እንደዚህ እያበዛችሁ ማምጣት ነው ማለት ነው። ማን ለማን? ይሄንን ለዚህ ታበዛላችሁ፣ ይሄንን ለዚህ ታበዛላችሁ፣ ይሄንን ለዚህ ታበዙትና ወደዚህ እንደዚህ አድርጋችሁ ትደረድሩታላችሁ። እንደዚህ ነው የሚሰራው። Okay። ስለዚህ ይሄንን ለማሳየት ያለው ላጥፋውና እንስራ። ስለዚህ የመጀመሪያው የምሰራው አንድ ሲባዛ በአንድ፣ የ matrix ኡን እንደዚህ ትልቅ ላድርገው። አንድ ሲባዛ በአንድ አንድ ነው፣ አንድ ነው። አንድ ሲባዛ በሁለት አንድ ሁለት ሲባዛ በሁለት ደግሞ አራት ነው። ስለዚህ አንድ ሲደመር አራት ሆነ ማለት ነው የመጀመሪያው። ወደ ሁለተኛው ስሜት አንድ ሲባዛ በዜሮ ዜሮ ነው፣ ሲደመር ሁለት ሲባዛ በሶስት ስድስት ነው ማለት ነው። አለቀ። መጨረሻው ላይ ሄዱ አንድ ሲባዛ በ negative two negative two ነው። ሁለት ሲባዛ በአንድ ሁለት ነው ማለት ነው። አለቀ። አሁን የላይ የታችኛው ደግሞ ሰራው የታችኛውን ይሄንን ታበዛላችሁ። ሶስት ሲባዛ በአንድ ሶስት ነው፣ ሲደመር አንድ ሲባዛ በሁለት ሁለት ነው። አለቀ። ይሄኛው ወደዛ ስትሄዱ ሶስት ሲባዛ በዜሮ ዜሮ ነው፣ ሲደመር ታደርጋላችሁ። አንድ ሲባዛ በሶስት ይሄ ሶስት ነው። ከዛ የመጨረሻው ሶስት ሲባዛ በ negative two negative six ነው፣ ሲደመር ታደርጋላችሁ። አንድ ሲባዛ በአንድ አንድ ነው ማለት ነው። ሳይሳር ስለዚህ ምንድነው matrix ኣችን ወዴት ሄደ ማለት ነው? አምስት ስድስት ዜሮ፣ ከዛ ይሄ ስድስት አምስት ሶስት negative five ሆነ ማለት ነው። Matrix ኣችን ወደዚህ ተቀየረ ማለት ነው። ስለዚህ ይሄንን በዛ አይነት መልኩ መማር ትችላላችሁ ማለት ነው። በቀላሉ መስራት ይቻላል ማለት ነው። Okay፣ ስለዚህ እነዚህን መስራት ትችላላችሁ። Property ዎቹን እንዳትረሱ። የ multiplication property next ደስ በሚል ሁኔታ በአማረ ሁኔታ እንማማራለን። በጣም ወሳኝ ስለሆነ ማለት ነው። Okay፣ በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ እያልኩ በሚቀጥለው በአሪፍ ዝግጅት እንማማራለን። በሚስተር ኤዱስኪቲ በተባለው ቴሌግራም ቻናላችን ላይ join ማድረጋችሁን አትዘንጉ እያለን ዛሬ ቻውና bye bye።